ወዳለበት ጉባኤ ስለመጣችሁ እንኳን ደህና መጣችሁ። ጌታ ይመስገን። በጸሎትም በአምልኮም ጊዜ አብሮን የነበረ ጌታ አሁንም ከኛ ጋር ስላለ ጌታን እጅግ አድርገን እናመሰግናለን። ይሄ ዘመኑ እንደ ፍላጎታችን ወይም እንደ ልባችን መሻት ወይም እንደ እግዚአብሔር ፈቃድ እንድንኖር ምቹ ሁኔታ የሚፈጥርልን አይደለም። ምቹ ሁኔታ አይፈጥርም። በአንድም በሌላም መንገድ ይታገለናል። ዛሬ አልፌያለሁ፣ ድል አድርጌያለሁ ስንል ነገ ራሳችንን ሌላ ቦታ እናገኘዋለን። ብዙ ትግል አለ በክርስትና ሕይወት። ከእግዚአብሔር ጋር ባለን ጉዞ ብዙ የሚያታግለን ነገር አለ። ስንቶቻችሁ ሁሉ ነገር መንገዳችሁ ስኬት በስኬት እየሆነ እንደምትሄዱ አላውቅም። ስንቶቻችሁ በስኬት ጎዳና ላይ ነው ያላችሁ? ሁሉ ነገር ተሳክቶላችሁ፣ ሁሉ ነገር አልጋ በአልጋ ሆኖ፣ ሁሉ ነገር ተመችቷችሁ፣ ሁሉ ነገር ቀሏችሁ የምትሄዱ አላችሁ ብዬ አላምንም። የእኔ መብት ነው አለማመን። ብዙ የሚያንገዳግድ የሚያንገጫግጭ ነገር አለ። አንዳንዴ ለራሳችን ራሳችን ጥያቄ እንሆናለን። አንዳንዴ ሰዎች ለእኛ ጥያቄ ይሆናሉ፣ ሁኔታዎች ጥያቄ ይሆናሉ። ግራ እንጋባለን። በእንደዚህ አይነት life ውስጥ ነው እየሄድን ያለነው። ብዙ ነገሮች አይገቡንም በእያንዳንዳችን ሕይወት የሚሆኑ። አንዳንዴ ጣልቃ የሚገቡ የሚያስደነግጡን ነገሮች አሉ በሕይወታችን። አስበነው አቅደነው ሳይሆን ያላሰብነው ያላቀድነው ነገር በሕይወታችን ይሆናል፣ በቤተሰባችን ይሆናል። ብዙ አስቸጋሪ ነገር አለ። ከነዚህ ሁኔታዎች የተነሳ፣ ነገሮች ከመንገጫገጫቸው የተነሳ፣ ነገሮች አልጋ ባልጋ ካለመሆናቸው የተነሳ አንዳንድ ጊዜ ወዳጅ የሆኑ ሰዎች ፊታቸውን ሲያዞሩብን እናያለን። በጣም በቃ የተመካችሁባቸው ሰዎች ፊት ሲነሷችሁ፣ ግራ ስትጋቡ ራሳችሁን ታገኛላችሁ። ምናልባትም አላውቅም፣ እናንተም ሰው ላይ ፊታችሁን አዙራችሁ ሊሆን ይችላል። ግን ዘመኑ በቃ እንደዚህ ነው። አይገባንም። ለምን? አንዳንዶቻችን ደግሞ ሁልጊዜ ስኬት ገጥሞን አያውቅም። ለምንድን ነው የኔ ነገር እንደዚህ የሚሆነው ብለን ውስጣችን የሚጠይቅ ሰዎች አለን። ምንድን ነው? በክርስትና ጉዞ እንኳን እንዳንቀጥል የእግዚአብሔርን ቸርነት እየተለማመድን በቃ እግዚአብሔር ቸር ነው፣ እግዚአብሔር ደግ ነው ብለን እንኳን ጉዟችንን እንዳንቀጥል የሚታገሉን ነገሮች በጣም በርካታ ናቸው። ልሂድ ልቅር፣ ልግባ ልውጣ እያለን የምንታገላቸው ነገሮች በርካታ ናቸው። የት ጋር እንዳላችሁ ራሳችሁን ፈትሹ። ግን አንድ ነገር አምናለሁ እኔ፣ ሰው ሁሉ ነገር ሁሉ አልጋ ባልጋ ሆኖለት እየሄደ አይደለም። ሁሉ ነገር በስኬት አይደለም። በብዙ ውጣ ውረድ፣ በብዙ መቁሰል፣ በብዙ መድማት፣ በብዙ ለቅሶ፣ በብዙ እንባ፣ ምናልባትም እኮ አሁን ምናልባት ነው የምላችሁ፣ አሁን መንገድ ላይ ስትመጡ ለምንድን ነው እያላችሁ ራሳችሁ ስለ ራሳችሁ እየጠየቃችሁ የመጣችሁ ሰዎች ልትኖሩ ትችላላችሁ። በዚህ ሁሉ ግን የማይለወጠው እግዚአብሔር ዛሬም በዙፋኑ ላይ አለ። ለማናችሁም ተስፋ ለቆረጣችሁ ሰዎች አንድ ነገር እነግራችኋለሁ። ተስፋው የማያስቆርጥ፣ ፊቱ የማይለወጥ፣ አልፈልግህም ከዚህ በኋላ ብሎ በር የማይዘጋ እግዚአብሔር፣ ሁል ጊዜ ሊሸከምህ ሊሸከምሽ ትከሻ ሰፊ የሆነ ጌታ ዛሬም አለ። አሜን ነው። ዛሬም ካንተ ጋራ ነው። ዛሬም ካንቺ ጋራ ነው። በብዙ ነገር ውስጥ ልታልፉ ትችላላችሁ። በሚያስጨንቅ ሁኔታ የብቸኝነት ሌሊት አሳልፋችሁ ሊሆን ይችላል። የብቸኝነት ቀናቶች በእናንተ ሕይወት ውስጥ ተፈራርቀው ሊሆን ይችላል፣ ሰኞና ማክሰኞ። እግዚአብሔር ግን ማንንም አይተውም። የሌለ ሲመስል አለ።
አጠገብህ ሽታ የሌለ ሲመስልህ እግዚአብሔር ካንተ ጋር አለ። ካንተ ጋር ብቻ አይደለም፣ በአንተ ውስጥ አለ። ክብር ለእግዚአብሔር ይሁን። ወገኖቼ፣ በእግዚአብሔር ተስፋ አይቆረጥም። እግዚአብሔር ዛሬም ካንቺ ጋር ነው። ተርበሻል፣ እግዚአብሔር ካንቺ ጋር ነው። ተቸግረሃል፣ እግዚአብሔር ካንተ ጋር ነው። በር የተዘጋብህ መስሎሃል፣ እግዚአብሔር ካንተ ጋር ነው። ሰዎች የካዱህ የጠሉህ፣ መፈጠርህንም አንተ ራስህ ጠልተህ ሊሆን ይችላል፣ ግን እግዚአብሔር ካንተ ጋር ነው። እስቲ እግዚአብሔር ከኔ ጋራ ነው በሉ። እግዚአብሔር ካንተ ጋራ ነው። እኔ ላረጋግጥልህ አልፈልግም። ራሱ እግዚአብሔር ያረጋግጥልሃል። የእግዚአብሔር መንፈስ ያረጋግጥላችኋል። እግዚአብሔር ካንቺ ጋር አለ። ትላንትና የረዳሽ እግዚአብሔር ዛሬም ሊረዳሽ ካንቺ ጋር። ትላንትና አይዞህ ያለሽ ጌታ ዛሬም አይዞህ ይልሃል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ደግሞ እንዲህ ብሎ ዝም አይልም። ጌታ ይመጣል። አሜን። ጌታ ይመጣል፣ በዙ ይመጣል። ክብር ለእግዚአብሔር ይሁን። ሁላችንም ተነስተን ቆመን አንድ የመጽሐፍ ቅዱስ ክፍል እናነባለን። ይሄኛው ነው መሰለኝ፣ ዞር መዝሙር 27ን እናወጣለን። መዝሙር 27፣ መዝሙር 27 በቅንፍ ማለት ነው። መዝሙር 27። የምንመለከተው አንድ ቁጥር ቢሆንም ግን ከቁጥር 5 ጀምሮ እስከ 14 ያለውን ክፍል አነቧል። የትኛው እንትን እንደሚገላልጥብኝ አላወቅኩም። እሺ፣ ከቁጥር 5 ጀምሮ ላንብበው። በመከራዬ ቀን በድንኳኑ ሰውሮኛልና፣ በድንኳኑ መሸሸጊያ ሸሽጎኛልና፣ በዓለት ላይ ከፍ ከፍ አድርጎኛልና፣ እነሆ አሁን በዙሪያ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድንኳኑም የእልልታ መሥዋዕትን ሰዋ። ለእግዚአብሔር እቀኛለሁ፣ ዘምርለትም አለው። አቤቱ ወደ አንተ የጮኹትን ቃሌን ስማኝ፣ ማረኝና አድምጠኝ። አንተ ፊቴን እሹት ባልህ ጊዜ አቤቱ ፊትህን እሻለሁ። ልቤ አንተን አለ፣ ፊትህን ከእኔ አትሰውር። ተቆጥተህ ከባሪያህ ፈቀቅ አትበል። ረዳቱ ነኝ፣ አትጣለኝም። የመድኃኒቴ አምላክ ሆይ አትተወኝ። አባቴና እናቴ ትተውኛል፣ እግዚአብሔር ግን ተቀበለኝ። አቤቱ መንገድን አስተምረኝ፣ ስለ ጠላቶቼም በቀና መንገድ ምራኝ። የሐሰት ምስክሮች አመፀኞች ተነስተውብኛልና ለጠላቶቼ ፈቃድ አትስጠኝ። የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ። ከዚህ በኋላ ያለችውን አንዷን ቁጥር እንድታዩ እፈልጋለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ። አሜን። ጌታ ይባረክ። እንግዲህ ባነበብነው የመጽሐፍ ቅዱስ ክፍል ሐሳብ ላይ እናገራለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ። ብዙ ነገሮች ዳዊት ይህን ከማለቱ በፊት፣ እነዚህ ስንኞች ከመምጣታቸው በፊት በዚህ መዝሙር በ27ኛው መዝሙር ላይ በርካታ ነገር የሚያሳዝኑ ነገሮች ተናግሯል። ከላይ እንዳነበብነው እናቴና አባቴ እንኳን ትተውኛል፣ ክፉዎች ተነስተውብኛል፣ የመድኃኒቴ አምላክ ሆይ አትተወኝ፣ እግዚአብሔር አባቴና እናቴ ትተውኛል፣ እግዚአብሔር ግን ተቀበለኝ፣ አቤቱ መንገድን አስተምረኝ፣ ስለ ጠላቶቼ በቀና መንገድ ምራኝ እያለ ዳዊት በርካታ ነገሮች ተናግሯል። ክፍሉን ስናነበው፣ ሙሉ ምዕራፉን ስታነቡ እና ብዙ ተስፋ የሚያስቆርጡ፣ ብዙ ጉልበትን የሚያርዱ፣ የሚያዝሉ፣ በጣም አስቸጋሪ ነገር ውስጥ እያለፈ ነው ያለው ዳዊት። እና ይህንን ነገር መጨረሻ ላይ ግን እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና ይላል። ስለ ራሱ ነው የሚናገረው።
ብዙ ተስፋ የሚያስቆርጡ ነገሮች በዙሪያው አሉ። አሁን እናንተ ያላችሁበትን ሁኔታ አላውቅም፣ ግን ዳዊት በዙሪያው በርካታ ጉልበት የሚያሳጡ፣ አቅም የሚያሳጡ፣ ተስፋ የሚያስቆርጡ በርካታ ነገሮች በዙሪያው አሉ። ስለዚህ ምን ይላል? በርታ ይላል። በቃ እግዚአብሔር ያበረታል ወገኖች፣ እግዚአብሔር ያበረታል። የደከማችሁ ሰዎች፣ አሁን መሄድ መቀጠል ያቃታችሁ ሰዎች እግዚአብሔር ያበረታል። ክብር ለእግዚአብሔር። አቅም ያጣችሁ ሰዎች፣ ምናልባት በሁኔታዎች ወደኋላ የተጎተታችሁ ግራ የተጋባችሁ ሰዎች መጽሐፍ ቅዱስ እንዲህ ይላል፣ በርታ ይላል። እስቲ አጠገብ ያለውን ሰው በርታ በለው። አዎ በርቺ በያት። አዎ በርቺ። ወደኋላ እየቀረ ያለ ግራ የተጋባ ሰው መጽሐፍ ቅዱስ ዛሬ ለእናንተ በርቱ ነው። ዛሬ ያለው መልእክት እግዚአብሔር በርቱ ነው። እስቲ በርቱ በሉ። አዎ በርቱ ነው የእግዚአብሔር መልእክት ዛሬ በርቱ ነው። በርቱ ነው። አሁን ግራ የተጋባችሁ ሰዎች ምናልባትም ካላችሁበት ሁኔታ ጋር በጥቂቱ ላይ ያይዘው አብዛኞቻችሁ በቅርቡ ወደዚህ ምድር መጥታችኋል። ስታዩት ነገር ሁሉ እንዳሰባችሁት አልቀጠለም። ሁኔታዎች በጣም ግራ የሚያጋቡ ናቸው። ተስፋ የሚያስቆርጡ ናቸው። ቀጣይ ለመሄድ ኃይል የለም፣ አቅም የለም። እግዚአብሔር ግን ዛሬ እንዲህ ይላችኋል፣ በርቱ ይላችኋል። ክብር ለእግዚአብሔር። በርታ፣ ልብህም ምን ይበል ይላል፣ ይጽና ይላል። ጌታ ይባረክ። ስለዚህ ወገኖቼ በርቱ። እግዚአብሔር ያበረታል። እግዚአብሔር ጉልበት ይሆናል። እግዚአብሔር አቅም ይሆናል። ተስፋ የቆረጣችሁ ሰዎች ዛሬ እግዚአብሔር በርቱ ይላል። ወደኋላ እንድታፈገፍጉ አይደለም፣ እግዚአብሔርን ተስፋ አድርግ። ያው ሲያበረታችሁ እግዚአብሔር የራሱን ተስፋ እየሰጠ ነው። እግዚአብሔር ተስፋ እየሰጠ ነው። በርታ የሚለው፣ በርታ የሚልህ እኔን ተስፋ አድርገኝ። እግዚአብሔር ተስፋ የሚደረግ አምላክ ነው ወገኖች፣ ሰው አይደለም። እግዚአብሔር ተናግሮ የማያደርግ አምላክ አይደለም። እግዚአብሔር ተናግሮ የሚያደርግ አምላክ ነው። ስለዚህ ተስፋ ልታደርገው የምትችለው እግዚአብሔር ነው። እግዚአብሔር ይናገራል። ምን አድርግ ይላል? ተስፋ አድርገኝ፣ እኔን ተስፋ አድርግ። ጉልበትህን አትተማመን፣ ሰዎችን አትተማመን፣ እውቀትህን አትተማመን፣ ገንዘብህን አትተማመን። ብዙ ሰዎች እነዚህን አሁን የጠሯቸውን ነገሮች ተስፋ አድርገው ከስረዋል፣ ወድቀዋል፣ ወደኋላ ቀርተዋል። እግዚአብሔርን ተስፋ ያደረገ ግን አያፍርም። አሜን። እግዚአብሔርን ተስፋ አድርጉ ወገኖች፣ በዘመናችሁ እግዚአብሔርን ተስፋ አድርጉ። እንደ እግዚአብሔር ተስፋ ሊሆን የሚችል ሰው ሊሆን የሚችል ምንም ነገር የለም። እግዚአብሔር እውነተኛ ተስፋ ነው። ጌታ ይባረክ። ስለዚህ እግዚአብሔር ላይ ተደገፉ ወገኖች፣ እግዚአብሔርን እመኑት። እግዚአብሔር አይጥላችሁም። ጌታ ሆይ እኔ በአንተ እጅ ወድቄአለሁ፣ አንተ እንደወደድክ አድርገኝ በሉት። እግዚአብሔር ሆይ አንተን ተስፋ አደርጋለሁ በሉት። እግዚአብሔር አይጥልም፣ አይጥልም ወገኖች፣ እግዚአብሔር አይጥልም፣ እግዚአብሔር አይጥልም። እግዚአብሔርን ተስፋ አድርግ ነው የሚለው እግዚአብሔር። ምናልባት ቤተሰቦቻችሁን ተስፋ የምታደርጉ ሰዎች ወይ እዚህ ያሉ ወዳጆቻችሁን ተስፋ የምታደርጉ ሰዎች ዛሬ ነግራችኋለሁ፣ ከስራችኋል። እግዚአብሔር ተስፋ የሚደረግ አምላክ ነው። እግዚአብሔር ነው ተስፋ የሚደረግ ወገኖች። ገንዘብ ተስፋ አይደረግም። እውቀት ተስፋ አይደረግም። ሰው ተስፋ አይደረግም። ስጋ ለባሹን የሚታመን ምን ይሁን ይላል? ምን ይሁን ይላል? የተረገመ ይሆን ይላል። ስጋ ለባሹን ተስፋ የሚያደርግ፣ ኃይሉ ጉልበቱ የሚያደርግ ወገኖቼ እግዚአብሔር ነው ተስፋ የሚደረግ። ዳዊት እንዲህ አለ፣ እግዚአብሔርን ተስፋ አድርግ። ምንድን ነው ተስፋ የምታደርጉ? አንዳንድ ጊዜ ጤናችንን እኮ ተስፋ እናደርጋለን። በቃ ሄጄ ሰርቼ እንዲህ አድርጌ እንዲህ አድርጌ እንዲህ አተርፋለሁ እንላለን። ነገ የምንሆነውን ነገር አናውቅም። ነገ በእግዚአብሔር እጅ ነው ያለው። ወገኖቼ እግዚአብሔር ነው ተስፋ የሚደረገው። በሕይወታችን ብዙ ድንገታዊ ነገሮች ገጥመውናል። መቼ የሆነ ነገር እንደሚሆን አናውቀው። ሁል ጊዜ ግን ሁኔታዎችን የሚቆጣጠር የሰማይና የምድር ፈጣሪ እግዚአብሔር እርሱ ተስፋ ይደረጋል። ጌታ ይባረክ። ተስፋ አድርጉ፣ እግዚአብሔርን ተስፋ አድርጉ። ተስፋችሁ ወለም ዘለም አይበል። በእግዚአብሔር ላይ የጸና ይሁን ተስፋችሁ። እዚህ ምድር መጣችሁ፣ ኢትዮጵያ ሄዳችሁ፣ ሌላ ምድር ሄዳችሁ፣ ሁል ጊዜ ተስፋችሁ እግዚአብሔር ይሆን። እንደ እግዚአብሔር ወንዝ የሚያሻግር የለም። እንደ እግዚአብሔር ጨለማን የሚገፍ የለም።
እንደ እግዚአብሔር ቀንበር ሰባሪ የለም። እንደ እግዚአብሔር ከገባችሁበት ማጥ ውስጥ ነጥቆ የሚያወጣ አምላክ የለም። እግዚአብሔር ብቻ ይችላል። ጌታ ይባረክ። ዛሬ ነግራችኋለሁ፣ ተስፋ ላጣችሁ ሰዎች፣ ነገሮቻችሁ ምስቅልቅል ብለው አንዳንዴም ወደ አገር ቤት ወደ ኋላ እያሰባችሁ ያላችሁ ሰዎች እግዚአብሔርን ተስፋ አድርጉ። እነግራችኋለሁ፣ እግዚአብሔርን ተስፋ አድርጉ። እግዚአብሔር አይጥላችሁም። ክብር ለእግዚአብሔር ይሁን። እግዚአብሔር አይጥላችሁም። መዝሙር 25 ቁጥር 3 ላይ እዚሁ መጽሐፍ በወዲያኛው ተሻግረን እንደዚህ ይላል። መጽሐፍ ቅዱስ ሲናገር ከቁጥር 1 እስከ 3 እንደዚህ ይላል። መዝሙር 25፣ አቤቱ ወደ አንተ ነፍሴን አነሳለሁ፣ አምላኬ አንተን ታመንሁ፣ አልፈር። ጠላቶቼ በእኔ አይሳቁብኝ። አንተን ተስፋ የሚያደርጉ አያፍሩ፣ በከንቱ የሚገበዙ ያፍራሉ። ሃሌሉያ። በከንቱ የሚኩራሩ፣ በከንቱ አለኝ ወይ የሆነ ነገር አደርጋለሁ ማለት የሚችሉ እነሱ ያፍራሉ። አንተን ተስፋ የሚያደርጉ ግን አያፍሩ፣ አያፍሩ። እግዚአብሔርን ተስፋ ካደረጋችሁ ወገኖቼ እግዚአብሔር አያሳፍራችሁ። እግዚአብሔር አያሳፍራችሁ። መጽሐፍ ይህንን ይላል፣ እግዚአብሔርን ተስፋ የሚያደርጉ አያፍሩ፣ አያፍሩ። እግዚአብሔር በየት መንገድ እንደሚመጣ አታውቁትም፣ ግን እግዚአብሔር አያሳፍርም። ጌታ ይባረክ። ሁሌ አያሳፍርም። እግዚአብሔር አያሳፍርም። እና ላላችሁበት ሁኔታ ንገሩት። ተስፋ የማደርገው እግዚአብሔር፣ ተስፋ የማደርገው እግዚአብሔር ነው። የማይነወጥ ተስፋ አለኝ። የማይሻር ተስፋ አለኝ። የማይክደኝ ተስፋ አለኝ። እግዚአብሔር የኔ ተስፋ ነው በሉት። አሁን ፊታችሁ ለቆመው እንደ ተራራ ለቆመው ተግዳሮት፣ አሁን ፊታችሁ ለቆመው ትልቅ ችግር፣ በቤታችሁ፣ በሕይወታችሁ፣ በስራ ቦታችሁ ላለ ተግዳሮት እግዚአብሔር ተስፋዬ ነው፣ አይጥለኝም በሉ። አይጥልም እግዚአብሔር። እግዚአብሔር እውነተኛ ተስፋችሁ። ዛሬ ምን ልትሰሙ መጣችሁ? እግዚአብሔር እንዲህ ሊላችሁ ነው፣ እኔ ተስፋችሁ ነኝ። አሜን። የማይጥል ተስፋ እግዚአብሔር እና ምን ይላችኋል? ከዛ ቀጥሎ ሲናገር እዛው መዝሙር 27 ላይ ምን ይላል ቀጥሎ? በርታ ልብህም ይጽና። በርታ። እግዚአብሔርን ተስፋ ካደረክ ምን በል ምን በል? በርታ፣ በርታ። እግዚአብሔርን ተስፋ ያደረገ ሰው አይዞህ አይባልም። አንድ ጊዜ ገጠር ውስጥ ወንጌል እያገለገልን አንዱ ጓደኛዬ አንዱን አይዞህ አለው። ለራስህ አይዞህ አለው። አይዞህ ሲለው ለራስህ አይዞህ አለው። እኔን ማለት ያለብህ በርታ ነው። በርታ። ወገኖቼ፣ እግዚአብሔር ከእናንተ ጋር ከሆነ ትበረታላችሁ። እግዚአብሔር ከእናንተ ጋር ከሆነ ጉልበታም ትሆናላችሁ፣ አቅም ትጨምራላችሁ። በርታ ነው ያለው ዳዊት። በርታ። እግዚአብሔርን ተስፋ ካደረግክ በርታ። አትድከም፣ አትልፈስፈስ፣ አቅም አትጣ፣ በርታ። በርታ ካለ የሆነ መድረሻ ቦታ አለ ማለት ነው። በርታ ካለ የሆነ የምትጨብጠው ነገር አለ ማለት ነው። በርታ ካለ የሆነ የምትደርስበት ቦታ አለ ማለት ነው። በርታ። ሲያጠገብሽ በርቺ በያት። በርታ ወንድም፣ አይ በደንብ በርታ በለው እስኪ። በርታ። እግዚአብሔር ተስፋ ከሆነ በርታ። ሃሌሉያ። እኔም እበረታለሁ፣ ሁላችንም እንበረታለን። እግዚአብሔር ተስፋው የሆነ ሰው ይበረታል። እግዚአብሔር ጉልበቱ የሆነ ሰው ይበረታል። እግዚአብሔር አቅም የሆነው ሰው ይበረታል። እግዚአብሔር ተስፋው የሆነ ሰው ይበረታል። እና ዛሬ አበረታችኋለሁ በእግዚአብሔር ቃል። እግዚአብሔር ቃል በርታ፣ በርታ። በምን አይነት ሁኔታ ውስጥ ነው ያላችሁ?
በጣም እርግጠኛ ነኝ እግዚአብሔር ዝም ብሎ ይህንን ቃል እንዳላመጣ። የእግዚአብሔር ቃል ውስጤ በጣም ሳሰላስለው የነበረ እና እግዚአብሔር ለሕዝቡ ላከኝ ብዬ የማምነው ቃል ስለሆነ ነው የተናገርኩት። መጽሐፍ ቅዱሳችን ታስታውሳላችሁ፣ ኢያሱ ሙሴ ከሞተ በኋላ የእስራኤልን ሕዝብ ለመምራት ለመጀመሪያ ጊዜ ተነሳ ኢያሱ። ከዚህ ቀደም ከእስራኤል ሕዝብ ፊት ይሄድ የነበረው ሙሴ ነው። አስተዳደራዊ ትእዛዝ ሲሰጥ የነበረ፣ አምልኮዊ ትእዛዝ፣ ሁሉን ነገር ሲያደርግ የነበረ፣ ድምፅ ከሰማይ የሚሰማ የነበረ ሙሴ። አሁን ሙሴ ከሞተ በኋላ ኢያሱ ተተካ። ኢያሱ አዲስ መሪ ነው። አዲስ መሪ ነው እና የፈራ ይመስላል፣ የደነገጠ ይመስላል። እና እግዚአብሔር ኢያሱ እንዲመራ ኢያሱን ሲጠራው በኢያሱ ምዕራፍ 1 ላይ በጣም የሚገርም ነገር ይናገራል እግዚአብሔር ቃል። እሱን እንድናነብ ጠይቃችኋለሁ። ኢያሱ ምዕራፍ 1 ቁጥር 6 ጀምሮ ኢያሱ እንደፈራ ታያላችሁ። በጣም ግራ ገብቶታል። የእስራኤል ሕዝብ እሺ ይለኛል አይለኝም፣ አመፀኛ ሕዝብ ነው። ሕዝቡን ለመምራት ይቸገራል። ከላይ ደግሞ የእግዚአብሔር ትእዛዝ አለ። በሁለት አጣብቂኝ ነገር ውስጥ ነው ያለው። ከዚህ በፊት ተለማምዶት አያውቅም ይሄንን ነገር። ሙሴ ነበረ። አሁን እስራኤል ሕዝብም ግራ ገብቶታል። ማለት ኢያሱ ነው። ሙሴ ተለውጧል በኢያሱ እና እንዴት አድርጎ እንደሚመራው already ሙሴ ሞቷል። እና ቁጥር 6 ላይ፣ ምዕራፍ 1 ቁጥር 6 የእግዚአብሔር ቃል እንደዚህ ይላል። ለአባቶቻችሁ እሰጣቸዋለሁ ብዬ የማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ። ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዛን ጊዜም መንገድህ ይቃናልሃል ይከናወንልህማል። በምትሄድበትም ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን ብሎ እግዚአብሔር ለኢያሱ ይናገረዋል። በጣም በተደጋጋሚ አይዞህ፣ ጽና፣ በርታ፣ አይዞህ፣ ጽና፣ በርታ ሲለው ትመለከታለህ። እግዚአብሔር ከማን ጋር ሆኖ ነው ይሄንን የሚናገረው? ከራሱ ከኢያሱ ጋር ሆኖ በርታ፣ አይዞ፣ ጽና፣ አይዞ እያለ ሲያበረታው ታያላችሁ። ለኢያሱ በጣም ከባድ ነው። አዲስ መንገድ ነው። አዲስ አገልግሎት ነው። አዲስ አካሄድ ነው የሚሄደው። የእስራኤልም ሕዝብ ግራ ገብቶታል። አሁን እስከ ዛሬ ሙሴ ነበር ከፊታቸው የሚሄደው፣ አሁን ኢያሱ ነው። ለኢያሱ በጣም ከባድ ነው የነገር። ግን እግዚአብሔር እንዲህ አለው፣ አይዞ፣ በርታ፣ ጽና፣ አትፍራ እያለው ሲያደፋፍረው ታያለህ። እግዚአብሔር ሁል ጊዜ በማናውቀው መንገድ እንኳን ሲመራን እግዚአብሔር እያበረታ ይመራናል። እግዚአብሔር አይዞሽ እያለ ይመራል። እግዚአብሔር ተግዳሮትን እየገለበጠ ይመራል። ክብር ለእግዚአብሔር ይሁን። ወገኖቼ እግዚአብሔር ዛሬም ካንተ ጋር አለ። ዛሬም እግዚአብሔር በእንደዚህ አይነት ተግዳሮት ውስጥ እንኳን ብትሆን ባለበት ሁኔታ ውስጥ እግዚአብሔር ካንተ ጋር አለ። እንዲህ ይላችኋል፣ አይዞሽ፣ አትፍሪ፣ ጽኚ፣ አይዞ፣ አትፍራ። ወገኖች አይዞ የሚል አያሳጣችሁ እግዚአብሔር። አረ በደንብ አሜን በሉ። አይዞ የሚል አያሳጣችሁ። እኔ ነግራችኋለሁ፣ አሁን ላላችሁበት ሁኔታ እግዚአብሔር አይዞ እያለ ነው። አይዞሽ እያለ ነው። ጽና፣ አይዞ፣ አትፍራ። ኢየሱስ ክርስቶስ ጌታ። የእግዚአብሔር ሕልውና ከእናንተ ጋር አለ። እኔ ነግራችኋለሁ፣ በቃል ኪዳን የተጠራችሁ የእግዚአብሔር ሕዝብ ናችሁ። የእግዚአብሔር ሴትና ወንዶች ልጆች ናችሁ። የጠራሽ ጎዳና ላይ ሊጥልሽ አይደለም። የጠራሽ ሊያዋርድሽ አይደለም። የጠራህ መንገድ ላይ ሊያስቀርህ አይደለም።
እግዚአብሔር ላንተ ሐሳብም ፈቃድም አለው አለው። ወገን፣ አይዞ እያለ ያበረታ ኢያሱን፣ አይዞ በርታ፣ ጽና እያለው፣ አትፍራ እያለው ነው። የሚፈራን ሰው ነው አትፍራ የሚባለው። እግዚአብሔር ደግሞ ልቡን ያውቅ። አትፍራ አይለውም ዝም ብሎ ስለፈራ ነው። መጽናት አቅቶታል። እንዴት ነው ይህንን ሕዝብ የምመራው እያለ ተደናግጧል። ጽና። ወገኖቼ፣ እኔ ዛሬ መልእክተኛ ነኝ። እንዲህ እንዲህ ለምትሉ ሰዎች፣ ላመነታችሁ ሰዎች እግዚአብሔር ጽኑ ይላችኋል። እግዚአብሔር አይዟችሁ ይላችኋል። እግዚአብሔር ሊያበረታችሁ ፈቃዱ፣ በምንም አይነት ሁኔታ ውስጥ ሁኑ፣ ጥያቄ በሚፈጥር ሁኔታ ውስጥ እንኳን ብትሆኑ እግዚአብሔር ሊያበረታችሁ ከእናንተ ጋር አለ። ሊያበረታ። ክብር ለእግዚአብሔር ይሁን። አሁን በጣም እርግጠኛ ነኝ፣ ውስጤ ስለሚነግረኝ፣ ስንቶች በእንደዚህ አይነት ሁኔታ የእግዚአብሔር በቃ ማለት ግራ በመጋባት በሁኔታዎች ውስጥ እኔ እንደዚህ አይነት ቃል ሰብካለሁ ብዬ አይደለም ያሰብኩት። ይህንን ቃል አስቤዋለሁ፣ ግን እዚህ ቦታ ሰብከዋለሁ ብዬ አይደለም ያሰብኩት። እግዚአብሔር ግን ወደዚህ ጉባኤ እንዳመጣው አደረገ። ክብር ለእግዚአብሔር ይሁን። እና ስንቶች አሁን በእንደዚህ አይነት ሁኔታ ውስጥ አላችሁ ብል በጣም በርካታ ሰዎች እንደምትነሱ አውቃለሁ። በጣም በርካታ ሰዎች እጃችሁን እንደምታነሱ አውቃለሁ። እግዚአብሔር ለእናንተ መልእክት አለው። እኔ ከእናንተ ጋር ነኝ። አበረታችኋለሁ፣ አጸናችኋለሁ፣ አግዛችኋለሁ፣ አሳልፋችኋለሁ፣ ረዳችኋለሁ። ያው መድረስ ወደሚገባችሁ ስፍራ አደርሳችኋለሁ። ኢየሱስ ጌታ። በቃ እግዚአብሔር ያደርሳችኋል፣ ያደርሳችኋል። እግዚአብሔር ያደርሳችኋል። መንገድ ላይ አይተዋችሁ። እስኪ መንገድ ላይ አይተወኝም በሉ፣ በሉት፣ ድገሙና ለመጨረሻ አይጥልሽም። እግዚአብሔር ማንንም ጥሎ አያውቅም። አንዳንድ ጊዜ የተጣለን ይመስለናል፣ የተረሳን ይመስለናል። እግዚአብሔር ብዙ ሕዝብ ባርኮ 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 እኛን የረሳን የተወን፣ የእኛ ነገር በቃ በሱ ፊት የቀለለ ምንም አድርገን እንቆጥራለን። Never። የእግዚአብሔር ፍቅር አይለወጥም። ሁል ጊዜ እግዚአብሔር ይወድሻል። ጌታ ይባረክ። ስለዚህ እግዚአብሔር ኢያሱን አትፍራ፣ አትደንግጥ፣ አይዞ ጽና እያለ እንደመራው ዛሬም እናንተን ጽኑ፣ አይዟችሁ፣ እኔ ከእናንተ ጋር አለሁ እያለ እግዚአብሔር እየመራን ነው። ጌታ ይባረክ። ስለዚህ ይህንን የእግዚአብሔርን ቃል ለራሳችሁ እንድትወስዱ በእግዚአብሔር ላይ እንድትታመኑ፣ እግዚአብሔርን ተስፋ እንድታደርጉ እመክራችኋለሁ። በእግዚአብሔር ቃል እመክራችኋለሁ። መዝሙር 37 ቁጥር 19 ላይ የእግዚአብሔር ቃል እንደዚህ ይላል። መዝሙር 37 ቁጥር 19። ምን ይላል የእግዚአብሔር ቃል? ቁጥር 17 ጀምሮ ሳነበው፣ የኃጥአን ክንድ ትሰበራለች፣ እግዚአብሔር ግን ጻድቃንን ይደግፋቸዋል። የንጹሐንን መንገድ እግዚአብሔር ያውቃል፣ ርስታቸውም ለዘላለም ነው። በክፉ ዘመንም አያፍሩም፣ በራብ ዘመን ይጠግባሉ ይላል። ሃሌሉያ! ኢየሱስ ጌታ ነው። ወገኖቼ፣ እግዚአብሔር አይጥልም። በክፉ ዘመን እንኳን ይላል፣ ክፉ በሆነ ዘመን እንኳን እግዚአብሔር ጻድቃንን ይታደጋቸዋል። እግዚአብሔርን የሚፈልጉትን፣ እግዚአብሔርን ተስፋ የሚያደርጉትን እግዚአብሔር በክፉ ዘመን አይጥላቸው። ጌታ ይባረክ። በክፉ ዘመን፣ ክፉ ዘመን እያለ፣ ክፉ ዘመን ማለት ሰውን ሁሉ ወደ ጥፋት የሚወስድ ክፉ ዘመን እያለ አንተ ግን ታመልጣለህ። አንተ ግን ትድናለህ። የእግዚአብሔርን ተስፋ የሚያደርግ ሰው በጭራሽ ለክፉ ነገር አልፎ አይሰጥም። ጌታ ይባረክ። እግዚአብሔር የተመሰገነ ይሁን። እግዚአብሔርን ተስፋ የሚያደርግ አይወድቅም። እግዚአብሔርን ተስፋ የሚያደርግ በክፉ ዘመን አልፎ አይሰጥም። ጌታ ይባረክ። እግዚአብሔር ያስመልጣል። እግዚአብሔር ይረዳል። እግዚአብሔር ያግዛል። ክፉ አሁን ብዙ ጊዜ ያደግኩበት አካባቢ በጣም ከባድ አካባቢ ነው። ማለት የአፍንጮ በር ሲባል ሰምታችሁ እንደሆነ በጣም በቃ እንትኖች ነው፣ ይሄ ሃንግ ምናምን በጣም ኃይለኞች ናቸው፣ ግሩፐኞች ናቸው፣ በ group የሚደባደቡ። እንደውም የእኔ ታናሽ የ group መሪ ነበር፣ እዛ አካባቢ በጣም ይታወቃል። እኔ ከልጅነቴ ነው ጌታን ያገኘው እና የሰፈሬ ልጆች አብረውኝ ያደጉ በሙሉ በቃ ለየት ያሉ ናቸው ከኔ። እኔ ብቻ ነኝ ከዛ ውስጥ የተለየው። አሜን አትሉ? እኔ ብቻ ነኝ የተለየውና ምን ሆነ መሰላችሁ? አንድ አብሮኝ ያደገ በእድሜም በጣም እኩል የወንድሞቼ ጓደኛ ነው። ማለት እዛው ሰፈር ውስጥ አብረን ያደግን እና ምን አለ? በስመ አብ አለ። እኛ አለ አንድ ቀን በቅርብ ነው፣ አንድ 2 ዓመት ሆነው ወደ ኢትዮጵያ ሄጄ ሲያናግረኝ፣ እኛ ያልገባንበት ያልወጣንበት ያልደረሰብን ነገር የለም። ስንት ነገር ውስጥ ገብተን ስንት ነገር ውስጥ ወጥተናል። በዚህ ሁሉ ግን ድምፅ ሳይሰማ፣ ስትወጣ አይሰማ፣ ስትገባ አይሰማ፣ ጸጥ ብለህ እየፈሰስክ አንተ እዛ እግዚአብሔር እግዚአብሔር እያልክ እድገትህም እዛው ሆነ፣ ስራህም አለ እንግዲህ አገልግሎት ማለታቸው ነው እነሱ። ስራህም እዛው ሆነ፣ ትዳርህም እዛው ሆነ፣ ልጆችህንም እዛው ይዘህ ኖርክ። እኛ ግን ስንት ነገር አየን። ወገኖቼ ያስመለጣችሁ ጌታ እሱ ረዳታችሁ ነው። ጓደኞቻችሁ አጠገባችሁ ላይኖሩ ይችላሉ፣ ሊያልፉ ይችላሉ፣ በብዙ ሁኔታ ውስጥ ሊያልፉ ይችላሉ። በክፉ ዘመን የጠበቀህ እግዚአብሔር የተባረከ ይሆን። ከክፉ ዘመን ያስመለጠህ እግዚአብሔር የተባረከ ይሆን። የማትጠቅም ከመሆን የምትጠቅም እንድትሆን የረዳህ እግዚአብሔር የተባረከ ይሆን። አይምሮ ከጨለመበት ህብረተሰብ መካከል ነጥቆ አውጥቶ አይምሮህን ያበራ እግዚአብሔር የተባረከ ይሆን። የጽድቅ መንገድ የመራህ እግዚአብሔር የተባረከ ይሆን። የጽድቅ መንገድ። አንዳንድ ጓደኞቻችን እኮ በሕይወት የሉ፣ አብሮ አደጎቻችን እኮ የሉ፣ እግዚአብሔር ስለረዳን እንጂ። አሜን። ይህ እግዚአብሔር ዛሬ ያበረታችኋል። አይዞ በርታ፣ አይዞሽ በርቺ፣ ተስፋ አድርግኝ፣ እኔ አልጥልሽም፣ አልተውሽም ይላል። መጽሐፍ ቅዱሳችንን የመጨረሻ ክፍል እናነብና እንጨርሳለን። ዕብራውያን 13 በጣም ይገርመኛል ይሄ ቃል በእውነት በማስተዋል ስሙ። ከእኔ ጋር ናችሁ? እስቲ እጃችሁን ከፍ አድርጉ። ያላወጣችሁ እንቅልፍ ላይ ናችሁ ማለት ነው። እሺ፣ ጌታ ይባረክ። ይህንን ቃል እንናገርና እንጨርሳለን። ቁጥር 5 አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ። እርሱ ራሱ ማን ነው? እርሱ ራሱ ማን ነው? እርሱ ራሱ ማን ነው? እርሱ ራሱ ያላችሁ ያላችሁ የተባለው ያላችሁ ይብቃችሁ። ያላችሁ ማን ነው? ደግመዋለሁ። አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ። እሱ ራሱ ማን ነው? እሱ ራሱ ያለኝ ያላችሁ ይብቃችሁ የተባለው ያ ጌታ፣ ያላችሁ ይብቃችሁ የተባለው ያ ጌታ እርሱ ራሱ ምን አለ? አልለቅህም ከቶም አልተውህም ብሏልና። ስለዚህ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን። ሃሌሉያ! ኢየሱስ ጌታ ነው። አካሄዳችሁ ገንዘብን ያለመውደድ ይሁን። ያላችሁ ይብቃችሁ። ማን ያለህ አንተ? ማን ያለህ? ቃሉ የሚለው እኮ ጌታ አላችሁ፣ እሱ ይብቃችሁ። ገንዘብ በመውደድ አይደለም፣ ገንዘብ አይደለም ነፃ የሚያወጣ፣ ያለህ ነው። ያለህ ማን ነው? ጌታ ነው። ያላችሁ ይብቃችሁ፣ ጌታ ይብቃችሁ። ያላችሁ ይብቃችሁ እኮ እኔ 10 ብር ቢኖረኝ ገንዘብ ከሆነ አለ ይብቃህ የሚለኝ ልክ አይደለም። ጌታ ነው ያላችሁ ወገኖቼ፣ አሜን። ጌታ ነው፣ እሱ ይብቃችሁ። ጌታ ይብቃችሁ። እሱ ምን ብሏል? አልለቅህም ከቶም፣ እስቲ አንድ ላይ አልለቅህም ከቶም አልተውህም። እስቲ አይለቀኝም ከቶም አይተወኝም በሉ። ድገሙት እስቲ ለመጨረሻ፣ አይተው። ያ ያለህ ነው እንደዚህ የሚለው። ያ ያለህ ማን ነው? ጌታ ነው። ያላችሁ ይብቃችሁ፣ ጌታ ይብቃችሁ። ሃሌሉያ። ያለህ እኮ ኪስ ውስጥ ያለው ገንዘብ አይደለም። ያለህ እኮ ባንክ ያስቀመጥከው ነገር አይደለም። ቼክ ላይ ያለው የተጻፈው ነገር አይደለም። ያለህ እኮ ጌታ ነው። እሱ ምን ብሏል? አልተውህም አልለቅህም ብሏል። ሃሌሉያ። ኢየሱስ ጌታ ነው። ወገኖቼ እንዲህ ያለ ጌታ አሁን ለእናንተ ፈርታችሁ ለመጣችሁ፣ እንቅልፍ ላጣችሁ ሰዎች፣ ግራ ለተጋባችሁ ሰዎች አልተውህም ከቶም አልተውህም ከቶም አልለቅህም። ጌታ ይባረክ። እግዚአብሔር ይሄን ተስፋ ሰጥቶናል። ስሙ የተባረከ ይሁን። ስለዚህ በርታ፣ አጠገብ ያለውን በርታ በለው። እስኪ no ትከሻውን አፈፍ አድርግና በርታ በለው። በርታ፣ አስደንግጠው በርታ በልና። በርቱ ወገን። የሚያበረታ የእግዚአብሔር መንፈስ ከኛ ጋር አለ። የሚረዳ የእግዚአብሔር ጸጋ ከኛ ጋር አለ። አይዟችሁ የሚል እግዚአብሔር ከኛ ጋር አለ። የማይተው የማይለቅ እግዚአብሔር ከኛ ጋር አለ። ከገንዘብ የተሻለ ነገር እግዚአብሔር ከኛ ጋር አለ። ወገኖቼ እግዚአብሔር ይበልጣል። እግዚአብሔር ይበልጣል። ሃሌሉያ። ጌታን እናመሰግናለን። ሁላችንም ተነስተን እንቆማለን።